የሰደበኝ እንደዛ ወጥቼ ብሬክስ ሀበሻዊ ንጹህ ሰው ነው፣ ዘርን አያውቅም፣ ዘረኛ አይደለም። ቆርጣችሁም ሆነ ምን አደርጋችሁ ብሬክስ ሀበሻዊ ጋር አድርሱልኝ። ልክ ሌሎቹን እንዳመሰገነ ይሄ ፈሳም ማለት ነው እኔም ማመስገን አለበት።
የሚያውቀው
ነገር የለም። ትላንትና ለአማራ እናቶች ገንዘብ ሲያሰባስብ ለምንድን ነው ፋኖ ተብሎ ያልተሰደበው? ለምንድን ነው የኦሮሞ ልጆች የተቸገሩ የኦሮሞ እናቶችን ገንዘብ አሰባስቦ ሲረዳ ለምንድን ነው ኦነግ ሸኔ ነህ፣ ለምንድን ነው አንተ ቄሮ ነህ ብሎ ያልተሰደበው?
ዛሬ
ለትግራይ እናቶች 50 ሺህ ስላሰባሰበ ለምንድን ነው ጁንታ የተባለው? ለምንድን ነው ዘረኛ ነህ የተባለው? አላየም። የሌሎቹን ሰዎች link ሰው ነው ልኮልካችን ሲቀደድ ጀማሪ ዩቱበሮች ስለ አንድ ሰው ብንጮህ ስለኛ ማንም ግድ የለውም ማለት ነው። ስለ ጀማሪ ሲቸገሩ ብቻ ነው ስለኛ ስለ ጥቃቅኖች ስለ ምስኪኖች ህዝቦች የሚናገሩት ሲቸገሩ like ሲፈልጉ።
ማለት ነው።
እኔ ከምስቴ ጋር ከዜነብ ምስቴ በአንተ አልተፋታውም እንዳንተ ዱቄታ ማለት ነው። ለብሬክስ አድርሱልኝ ዱቄታ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የሙቤ 430 ቻናል ተከታታዮች በያላችሁበት የተከበረ ሰላምታ ይድረሳችሁ። ተመልሼ መጥቻለሁ። አጠር ላለች ደቂቃዎች አብራችሁ ቆያለሁ። እስከ መጨረሻ አብራችሁን እንድትቆዩ ዘንድ ከወዲሁ ጠይቃችኋለሁ። እንግዲህ ዛሬ በብሬክስ ጉዳይ ነው የመጣሁት። ስለ ብሬክስ አንዳንድ ነገሮችን ለመናገር ወደድኩኝ። ምክንያቱም ብሬክስ ባለፈው አንድ ዓመት ከ7 ወር አካባቢ ታስሮ በእስር ቤት ተሰቃይቶ ነው የወጣው። ከዛ በኋላ ከዛ በፊት ከመታሰሩ በፊት ብዙ ብዙ ነገሮች ተብለዋል። አብዛኞቻችን ድምፅ ሆነንለት ስንጮህ ነበረ። ከዛም ብዙዎቹ ደግሞ ደግ ተደረገለት፣ አዎ ጥፋቱ ነው፣ ብዙ ነገር ሰርቷል፣ ጁንታ ነው ብለን ያወራንም ብዙዎቻችን አለን። እሱ ደግሞ ዛሬ እውነትም ብሬክስ ጁንታ ነው፣ እውነትም ሌባ ነው፣ እውነትም እንደተባለው ባለጌ ነው፣ እንደዚህ አይነት በዘረኝነት ላይ አተኩሮ አንዳንድ ነገሮችን ስሰራ ነበረ እንደተባለው አጭበርብሮ ብዙ ነገሮችን ሰርቷል ተብሎ እሱ እንደታሰረ ብዙ ነገር ሲወራበት ነበረና ያ ነገር ትክክል ነው ወይስ አይደለም የሚለውን ነገር ለማየት ወደድኩኝ ዛሬ። እስቲ የብሬክስን ማንነት፣ ብሬክስ ደግሞ ምን አይነት ሰው ነው? እውነትም አብዛኞቻችን ወጥተን ጮኸንለታል፣ ድምፅ ሆነንለታል። አብዛኞቻችን ደግሞ አይ እውነትም ብሬክስ አዎ ጁንታ ነው፣ የጁንታ ደጋፊ ነው፣ ብዙ ነገሮችን አድርጓል፣ ብዙ ትላልቅ ስህተቶችን ሰርቷል ብለን ከመንግስት ጎን ቆመን ማለትም እሱን እስር ቤት ከጨመረው አካል ጋር ቆመን ብሬክስ ላይ ስንዘምት ቆይተናል። እውነታው ማን ጋር ነው ያለው? እውነትም ብሬክስ እንደተባለው ባለጌና ስድ አይነት ሰው ነው ወይስ እሱ ደግሞ ከእስር ቤት ከወጣ በኋላ የሰራው ቪዲዮዎች አሉ። እነኛ ቪዲዮዎች ደግሞ እሱ እንዳለው ነፃ እንደወጣና ምንም ጥፋት እንደሌለበት እንደተናገረ ነው እየተናገረ ነው ያለው። ያ ነገር እውነትም ትክክል ነው ወይ የሚለውን ነገር አብረን እናያለን። ለቤቴ አዳዲስ ከሆናችሁ subscribe በማድረግ ወደ ቤቴ ተቀላቀሉ። ነባር የሆናችሁ like፣ share በማድረግ ተባበሩኝ። እንግዲህ አብራችሁ የምቆየው ሙቤ 430 ነኝ። ከዚህ በፊት እንደምታውቁኝ ሁለቴ ሶስቴ at least ሶስት ጊዜ በብሬክስ ጉዳይ ገብቼ ብዙ ነገሮችን ተናግሬያለሁ። በዛም ብዙ ነገር አጥቻለሁ። ቢያንስ subscribe ኤን አጥቻለሁ። ወደ almost ወደ 1000 የሚሆን subscribe ስለ ብሬክስ ስላወራሁኝ፣ ስለ ብሬክስ እውነት ስላወራሁኝ ብቻ subscribe ተነስቶብኝ ነበረ። እንደውም ሪፖርት ሁሉ ሊያደርጉኝ ብዙ ሰዎች እንትን እያደረጉ ነበረ፣ እየጣሩ ነበረ ማለት ነው። እንደውም የሪፖርት ሁሉ ተደርጎብኝ ነበረ። መናገር ስላልፈለግኩኝ ዝም አልኩኝ። ምክንያቱም አብዛኛውን ጊዜ አዎ እውነቱ ይሄ ነው፣ እውነት ላይ ቆመን እንስራ ብላችሁ ስታወሩ ስትናገሩ የሚጠሏችሁ ሰዎች አሉ። እነኛ የብሬክስ ጠሊታዎች የሆኑ ሰዎች፣ ብሬክስን የማይወዱ ሰዎች፣ ብሬክስን ብሔርተኛ ነው ብለው የሚያስቡ ሰዎች፣ እንደገና ደግሞ እሱ ውሸታም ነው እውነትም የጁንታ ደጋፊ ነው ብለው የሚያስቡ ሰዎች፣ እኔ እውነቱን የዛን ጊዜ የነበረው እውነት ስናገር ብዙ ሰዎች ተቆጥተው ነበረ። እንዳልኩት subscribe ኣቸውን አንስተው ከቤቴ ሁሉ ወጥተው ነበረ። ሪፖርት ሁሉ ተደርጎብኝ ነበረ። ምክንያቱም እውነቱን ብቻ ስለተናገርኩኝ። ውሎ ቢቆይም እውነቱ መውጣቱ አልቀረም። ብሬክስ ታሰረ እንጂ አልተገደለም። ያለ ሰው በህይወት ያለ ሰው ጊዜውን ጠብቆ ከእስር ቤት ይለቀቃል፣ ይወጣል። እሱም ያው ጊዜው ደርሶ ወጥቶ ያለውን እውነታ እየተናገረ ነው። ነገር ግን ያለው እውነት እሱ እንዳለው ነው ወይስ ሌላ ችግር አለ የሚለውን ነገር አብረን ለማየት እንሞክራለን። በቅድሚያ ብሬክስ ደግሞ ሰሞኑን ልክ ከእስር ቤት እንደወጣ ብዙዎችን ሲያመሰግን ነበረ። በተለይ አንዳንድ ቤት ሄዶ ኬክ ሁሉ እየተቆረሰ ሲያመሰግን ነበረ። ለምሳሌ የጫላ ቤት፣ የገበያው ሄዶ ሲያመሰግን ነበረ። አቀባበል ተደርጎለት እሱንም ሲያመሰግን ነበረ። በነገራችን ላይ አሁን አንድ ነገር ሳልናገር አላልፍም። እስቲ ወደ ጉዳይ ከመግባቴ በፊት፣ በቀጥታ ወደ ጉዳይ ከመግባቴ በፊት ብሬክስ እነማንን ነው ያመሰገነው የሚለውን ቪዲዮ አስገባላችኋለሁ። እሱንም ከማስገባቴ በፊት የራሴ ቪዲዮ እኔ ብሬክስ አበሻዊ ታስሮ እስር ቤት ውስጥ እየተሰቃየ ባለ ሰዓት የሰራሁት ቪዲዮዎች አሉ። እነኛን ቪዲዮዎች እስቲ አንድ ቪዲዮ ላስገባላችሁና ተመልሼ እመጣለሁ። አብራችሁን ቆዩ። ከዚህ ቪዲዮ የሆነ ነገር ትማራላችሁ። እውነታውን ደግሞ ብሬክስ ምን አይነት ሰው ነው፣ እውነትም ብሬክስ ትክክለኛ ብሬክስ ነው ወይ የሚለውንም ነገር እናያለን አብረን ማለት ነው። ያኔ ሲታሰር ብዙዎቻችን ጮኸንለታል፣ ብዙዎቻችን ደግሞ ተቆጥተናል። ከጮሁለት ሰዎች አንደኛው እኔ ነኝ። ዛሬስ ደግሞ ምን ተሰምቶ ስለ ብሬክስ አዲስ ነገር ይዘህ መጣ ልትሉ ትችላላችሁ። እስቲ እኔ ስለሱ የተናገርኩትን ቪዲዮ፣ እሱ እስር ቤት በነበረበት ጊዜ የተናገርኩትን ቪዲዮ ላስደምጣችሁና ተመልሼ እመጣለሁ። እስከ መጨረሻው አብራችሁን ቆዩ። Comment ደግሞ ስትሰጡን ቪዲዮውን እስከ መጨረሻ አዳምጣችሁ ይሁን please። ወደ ቪዲዮ ላስገባችሁ።
ወረቀት ታውቃላችሁ። ከሳዑዲ አረቢያ ስትያዢ ወረቀት አለ የሚሰጥሽ ማለት ነው። ፓስፖርት የሌላቸው ልጆች ብስባሴ ይባላል። ወረቀት አለች፣ ነጭ ወረቀት፣ እዛ ላይ ቻፓ ይመታልሽ እና ከሳዑዲ አረቢያ ወደ ኢትዮጵያ deport ተደርጓል የሚለው ወረቀት አለ። ያንን ወረቀት ነው አብዛኞቻችሁ ብሬክስ ከባንክ የባንክ ገንዘብን ሲያዘዋውር እጅ ከፍንጅ ተያዘ፣ ብሬክስ ጁንታ ነው ብላችሁ በሚዲያ ላይ እያዘዋወራችሁ ያላችሁ። Come on guys, come on guys፣ እራሳችሁ የተሸወዳችሁ እኛን ለመሸወድ አትሞክሩ። ዛሬ ልትዋሽን ትችያለሽ፣ ምንም ችግር የለም። ነገ ልትዋሽን ትችያለሽ፣ ከነገ ወደ በኋላ ልትዋሽን ትችያለሽ። ከዛ በኋላስ ምን ትሰራለሽ? በዩቱብሽ ላይ ሁሌም ውሸት ነው። It's not fair። አንከተልሽማ። ዛሬ ዋሸሽን፣ ነገ ዋሸሽ፣ ከነገ በኋላ ዋሸሽ። አሁን እሳ ከዛ በኋላ አንቺ ስትዋሺ አሁንም መጥቼ ቤትሽ ውስጥ ቁጭ ብዬ ውሸትሽን
ይሄ ቪዲዮ ብሬክስ አበሻዊ እስር ቤት ባለ ጊዜ እኔ ራሴ ወጥቼ live ላይ 1 ሰዓት ከ15 ደቂቃ የተናገርኩት ቪዲዮ ነው። ስለ ብሬክስን ለሚቃወሙ ሰዎች መልስ ለመስጠት ያደረኩት ቪዲዮ ነው። በዚህ ቪዲዮ ላይ ያልተሰደብኩት ስድብ የለም፣ ያልተደረግኩት ነገር የለም። ሪፖርት ሁሉ በዚህ ቪዲዮ አድርገውብኝ ነበረ። እነማን ናቸው የሚያደርጉት? ብሬክስን የማይወዱ፣ ብሬክስን የሚጠሉ የብሬክስ ጠሊታዎች፣ በኢትዮጵያ ውስጥ ዘረኝነት እንዲበዛ የሚፈልጉ ሰዎች፣ እምነትን በእምነት ሙስሊም ከክርስቲያን ጋር፣ ክርስቲያን ከሙስሊም ጋር እንዲጋጭ የሚፈልጉ ሰዎች ያንን ሁሉ በእኔ ላይ አድርገው ነበር። እስቲ ብሬክስ ደግሞ ዛሬ እነማንን ነው የሚያመሰግነው? እኔ በብሬክስ ዙሪያ 3 ቀን ማለት ነው ከአንድ ሰዓት በላይ ጉሮሮ እስኪደርቅ፣ ጉሮሮ እስኪሰነጠቅ ወጥቼ ሲጮህ ነበረ፣ ሰዎችን ለማስተማር፣ ሰዎች እንዲረዱት የብሬክስን ችግር፣ ብሬክስ ምንድን ነው ችግሩ የሚለውን ነገር ለማሳወቅ። እንደውም ብሬክስ ካገባት ሴት ልጅ የአማራ ልጅ ነች ብሬክስ ያገባው። በዛ ዙሪያ ሁሉ እንዴት ብሬክስ የኛን የአማራ ልጅ አግብቶ ከኛ ሴት ጋር የኖረ ጁንታዎችን ይረዳል በሚለው ብዙዎቹ በተናገሩት መልስ እኔ ሰጥቼ ነበረ። እዛ ላይ ደግሞ ብዙ ሰዎች እኔ ላይ ራሱ እንደጠሉኝና subscribe ኤን ወደ 1000 አካባቢ subscribe አንስተውብኝ ነበረ። በዛ ምንም እንትን የሚል ነገር የለም። በእርግጥ ያለ ነው፣ የሰው ልጅ የሆነ አንተ 1 ሚሊዮን ህዝብ ከ1 ሚሊዮን ህዝብ መካከል ወጥተህ የ1 ሚሊዮንን ህዝብ ፍላጎት አሟላለሁ ማለቱ አይቻልም። እንደ ብሬክስ ሰዎችን የረዳ ሰው የለም። እንደ ብሬክስ ሰዎችን በየዙሪያው በየቦታው ሄዶ ምስኪኖችን፣ ድሃዎችን የሚረዳ የለም። እሱ ራሱ የሚሊዮኖችን ፍላጎት ማሟላት አልቻለም። አንድ prime minister፣ ጠቅላይ ሚኒስትር ራሱ የህዝቦቹን ሙሉ በሙሉ ፍላጎት ማሟላት አይችልም። እኔም ደግሞ ያልኩት የተሰማኝን ያለውን እውነታ ነበረ የተናገርኩት። በዛ ጉዳይ እጅግ በጣም የተናደዱና የተቆጡ ሰዎች ነበሩ። ዛሬ ደግሞ ብሬክስ ማንን ነው እያመሰገነ ያለው የሚለውን ነገር እስቲ አንዴ ላስገባላችሁና እሱን የብሬክስን ቪዲዮ ካየን በኋላ የምናገረው ነገር አለ፣ የራሴ የሆነ እንደውም ደግሞ ያለውን እውነታ እናገራለሁ። አሁንም እስቲ ቪዲዮን ተከታትለን እንመለስ።
ስለ አራት ሰዎች ነው ማንሳት የምፈልገው በዚህ ሰዓት። አራቱም ሰዎች እነማን ናቸው? ከውሰር ቲዩብ ሐጅሩ ሙሐመድ አቡ ከውሰር ወይም ደግሞ አቡ ከውሰር ማለት ነው። ሁለተኛ አሽሩካ ቻናል፣ ሶስተኛ ካሊድ ቲዩብ ወይም ደግሞ አቡ አሚራ፣ እንዲሁም ሳባ ኢትዮ ቲዩብ ወይም ደግሞ እህቴ ሳራ ማለት ነው። እነዚህ ሰዎች ጉዳይ ላይ በተመለከተ ነው የመጣሁት ወይም ደግሞ live stream ላይ የገባሁት ማለት ነው።
Okay፣ ብሬክስ ዛሬ ያመሰገነው አራት ሰዎችን ነው። አራት ሰዎችን ነው የሚያመሰግነው። እነኚህ አራት ሰዎች እነማን ናቸው የሚለውንም ነገር እንመጣበታለን። ከዛ በፊት ግን ለብሬክስ ሲጮሁ የነበሩ ብዙ ልጆች አሉ። አራት ሰዎች ብቻ አልነበሩም። እጅግ በጣም ብዙ የሆኑ ሰዎች ለብሬክስ ሲጮሁ ነበረ። አንድ ነገር እዚህ ጋር ሳልናገር የማላልፈው ነገር አለ። አብዛኞቻችን እኛ የኢትዮጵያ ሰዎች ከ YouTuber ጀምሮ ከባለስልጣናቶች፣ ትላልቅ ሀብታሞች፣ የሀገሩ ሕዝብ የሚኖረው በደሃ ላብ ነው። በደሃ ላብ፣ በደሃ ላብ፣ በደሃ ስጋ፣ በደሃ ጫንቃ ላይ ነው የሚኖረው። አብዛኞች ሙሉ በሙሉ ማለት ነው። የኢትዮጵያ ሀብታሞች፣ የኢትዮጵያ ባለስልጣናቶች፣ የኢትዮጵያ YouTuber ኦች የሚኖሩት፣ view ዋቸውን የሚያገኙት፣ like ኣቸውን የሚያገኙት ከደሃ ላይ ነው፣ ከምስኪኖች ላይ ነው። ዞሮ ዞሮ ግን የሆነ ነገራቸው ሲስተካከል፣ የሆነ ነገራቸው ሲሆንላቸው፣ ገንዘብ ሲያገኙ፣ ጥቅም ሲያገኙ፣ ስልጣን ሲያገኙ፣ ወደ ፈለጉበት ቦታ ላይ ሲደርሱ ወይ ደግሞ የታሰሩት ከእስር ቤት ሲወጡ የሚያመሰግኑት ማንን ነው? ወይ መንግስትን ነው የሚያመሰግኑት፣ ወይ ሀብታሞችን ነው የሚያመሰግኑት፣ ወይ ትላልቅ ጋዜጠኞች ወይ like ትላልቅ ሚዲያዎችን ነው የሚያመሰግኑት። ምስኪኑ ወጥቶ መንገድ ዘግቶ ድንጋይ ወርውሮ የታሰረውን ሰው ከእስር ቤት ያስወጣና ከዛ እነሱ ከእስር ቤት ይወጡና ትላልቅ ጋዜጠኞችን፣ ትላልቅ ባለስልጣናቶችን፣ ትላልቅ ሀብታሞችን ነው የሚያመሰግኑት። ምስኪኑን ህዝብ፣ ድሃውን ህዝብ መቼም አያመሰግኑም። በተለይ በ YouTube ዘንድ ለብሬክስ ሀበሻዊ ሲጮሁ የነበሩት አብዛኞች ልጆች view ዋቸው ማለት subscribe ኣቸው ከ2000 እና ከዛ በታች የሆኑ ልጆች ነበሩ። አብዛኛውን ጊዜ ወጥተው live ላይ 2 ሰዓት 3 ሰዓት free ብሬክስ ሀበሻዊ ብለው ሲጮሁ የነበሩት ምስኪኖች ገና ጀማሪ YouTuber ኦች የነሱ ስም አይጠራም። የዛ ስማቸው የሚጠራው ማን ነው? ትላልቅ YouTuber ኦች፣ ትላልቅ ሚዲያ ያላቸው፣ ተሰሚነት ያላቸው ሚዲያዎች ናቸው የሚመሰገኑት ማለት ነው። በማን? በብሬክስ ዘንድ ራሱ አያቸው አይደለም? አብዛኛው የኢትዮጵያ ባለስልጣናት፣ አብዛኛው የኢትዮጵያ ሀብታም፣ አብዛኛው የኢትዮጵያ ሚዲያ፣ አብዛኛው የኢትዮጵያ YouTuber ኦች በደሃ ጫንቃ፣ በደሃ ደም፣ በደሃ view እና በደሃ live ገንዘባቸውን እያገኙ ድሃውን ማመስገን አይወዱም። ከዚህ በፊት በእንደዚሁ አይነት ነገር ተናግሬ ነበረ። ምፍታኪ ቱርክ ሄዶ ቱርክ ሲኖር ነበረ። ቱርክ ላይ ሲኖር ቱርክ ላይ ሄዶ ሰርቶ አይደለም፣ ነግዶ አይደለም፣ ወይ ደግሞ የመንግስት ሰራተኛ ሆኖ በተከፈለው ደሞዝ አይደለም፣ ከ YouTube ባገኘው ነው። ከ YouTube ባገኘው ደሞዝ ገንዘብ ቱርክ ሁሉ ሄዶ ሲኖርና ሲዝናና ነበረ። ቱርክ ደርሶ እዛ እንዳለ እድሜ ለ YouTube አለ፣ እንደፈለግን የፈለግን ዓለም ላይ ዞረን መዝናናት እንችላለን ብሎ YouTube ን ሲያመሰግን ነበረ company ውን። ግን YouTube ኡ ያንን ብር እንዲከፍለው ማን ነበረ ሲያይለት የነበረው? ማን ነው ያንን ሁሉ view ሲሰጠው የነበረው? እኔ፣ አንቺ፣ አንተ፣ እኛ ነን ማለት ነው። እሱ ደግሞ ማመስገን የነበረበት የ YouTube company ን ሳይሆን እኛን ነበረ፣ ምስኪኖችን፣ ድሃዎችን፣ እሱን ተከታትለን የእሱን follow የእሱን view ያሳደግንለትን ሰዎች ነበረ ማመስገን የነበረበት። ዛሬም ብሬክስ ሀበሻዊ እንደዛ አይነት ነገር ነው የደገመው። ገባችሁ? ትላንትና አንተ ዱቄታም፣ አንተ አመዳም፣ አንተ አህያ፣ አንተ ጁንታ፣ አንተ የጁንታ ተላላኪ፣ አንተ ነጋዴ ነህ፣ ደላላ ነህ፣ አንተ የገንዘብ ፍቅር ነው እንጂ ያለብህ የህዝብ ፍቅር የለብህም። አንተ ሰገጤ ነገር ነህ፣ ምንም አታውቅም፣ ጅል ነህ። እንደውም አንተ ከኛ ሴት አግብተህ ከኛ ጋር መኖር አትችልም ብለው ሲሰድቡት የነበሩትን ሰዎች ነው ሲያመሰግን የነበረው። ሲቀጥል ደግሞ ለ10 ደቂቃ ወይ ደግሞ ለ5 ደቂቃ ብቻ ቪዲዮ ሰርተው ወይ ደግሞ በፌስቡክ page ኣቸው ላይ የሆነ ነገር ስለ ብሬክስ ጥሩነት፣ ብሬክስ ምንም አላጠፋም ብለው የጻፉትን ሰዎች ነው ወጥቶ ሲያመሰግን ያየ ነው። ወጥቶ 1 ሰዓት 2 ሰዓት ጉሮሯቸው እስኪሰነጠቅ ድምፃቸው እንትን እስኪል ሲጮሁለት የነበሩትን ጀማሪ YouTuber ኦች አላመሰገነም። ማመስገን ያለበት ህዝቡን ነበረ። ህዝቡን አጠቃላይ የኢትዮጵያን ህዝብ ለሱ የጮኻችሁልኝ፣ ለእኔ ድምፅ የሆናችሁልኝ አመሰግናለሁ፣ ክብራችሁ ይስፋልኝ ብሎ ማመስገን ያለበት እነሱን ነበረ እንጂ ህዝብን እኔንም ጨምሮ በተለይ የ YouTuber ኦች ስም ከተነሱ የሙቤ 430 ስም በመጀመሪያ መነሳት ነበረበት። ምክንያቱም ታዋቂ ስላልሆንኩኝ፣ ትልቅ YouTuber ስላልሆንኩኝ ነው እንጂ ስሜ ያልተነሳው። 3 ቀን ከ1 ሰዓት በላይ ስንት ሰው እየሰደበኝ እንደዛ ወጥቼ ብሬክስ ሀበሻዊ ንጹህ ሰው ነው፣ ዘርን አያውቅም፣ ዘረኛ አይደለም፣ ስለ ጁንታ ምንም የሚያውቀው ነገር የለም። ትላንትና ለአማራ እናቶች ገንዘብ ሲያሰባስብ ለምንድን ነው ፋኖ ተብሎ ያልተሰደበው? ለምንድን ነው የሚኒልክ ዘር ብሎ ያልተሰደበው? ትላንትና የኦሮሞ ልጆች፣ የተቸገሩ የኦሮሞ እናቶችን ገንዘብ አሰባስቦ ሲረዳ ለምንድን ነው ኦነግ ሸኔ ነህ፣ ለምንድን ነው አንተ ቄሮ ነህ ተብሎ ያልተሰደበው? ዛሬ ለትግራይ እናቶች 50 ሺህ ስላሰባሰበ ለምንድን ነው ጁንታ የተባለው? ለምንድን ነው ዘረኛ ነህ የተባለው ብዬ ስናገር ነበረ። አዎ ትክክል ነው። አሁንም ደግሜ እላለሁ፣ ብሬክስ ሀበሻዊ ያኔ ለአማራ እናቶች፣ ለተቸገሩ እናቶች፣ አማራ አይደለም ጉራጌም የት ማንም ትሁን የሆነ እናት ተቸግራ እሱ ጋር ወደ እሱ ሚዲያ ስትቀርብ ዘርን ለይቶ አልነበረም ሲረዳ የነበረው። ለመላው ኢትዮጵያ ብሔር ብሔረሰቦች ለተቸገሩት ይረዳ ነበረ። ለኦሮሞ እናቶች ረድቷል፣ ለአማራ እናቶች ረድቷል፣ ለጉራጌ እናቶች ረድቷል፣ even ለሶማሌ ረድቷል። ያኔ ያልተሰደበው ዛሬ ደግሞ ጁንታዎችን ወይ ደግሞ ለትግራይ እናቶች ስለደረሰ ለ50 ሺህ ብቻ ስለሰጠ ጁንታ ነህ ተብሎ እስር ቤት መግባት አልነበረበትም። መንግስት ደግሞ የሆነ ነገር ጠርጥሮ እስር ቤት ካስገባው እኛ ከመንግስት ጋር ቆመን እንደዚህ አይነት ነገርን መነጋገር የለብንም። ለምን የአማራ ልጅ አግብቶ አማራ ላይ ከጁንታ ጋር ቆሞ ለምን ጁንታን ይረዳል ብሎ በማናውቀው ነገር መናገር የለብንም ብዬ ጉሮሮ እስኪሰነጣጠቅ፣ ላንቃ እስኪሰነጣጠቅ በጮኩት እኔ አንድ link ኤንም አላየም። የሌሎቹን ሰዎች link ሰው ነው ልኮልኝ ያየሁት የከሌ የከሌ ትላልቅ YouTuber ኦች፣ ምክንያቱም ተሰሚነት ስላላቸው፣ ገባቸው አይደለም? ምንም የተናገሩት ነገር የለም። በቃ free አርግ፣ ፈጣሪ በሰላም ያውጣህ ያለውን እውነታ። አሁን ገበያን ካያችሁ እስር ቤት ደውሎ ነው ከእህቱ ጋር፣ ከሱ እህት ጋር ወይ ደግሞ ከሚስቱ እህት ጋር ደውሎ ምን ላይ ነው ያለው፣ ምን ምን ላይ ደረሰ ጉዳዩ የሚለው በ YouTube ነው የሸቀለበት። እኛ ግን ላንቃችን ሲቀደድ ጀማሪ YouTuber ኦች ስለ አንድ ሰው ብንጮህ ስለ እኛ ማንም ግድ የለውም ማለት ነው። ስለ ጀማሪ YouTuber ኦች አይደለም፣ ስለ ኢትዮጵያ ድሃው ህዝብ ማንም ማንም ግድ የለውም። ወላ YouTuber፣ ወላ መንግስት፣ ወላ ሀብታም፣ ወላ ምን፣ ወላ የኢትዮጵያ አርቲስቶች ማለት ነው። ሲቸገሩ ብቻ ነው ስለ እኛ፣ ስለ ጥቃቅኖች፣ ስለ ምስኪኖች ህዝቦች የሚናገሩት። ሲቸገሩ፣ like ሲፈልጉ፣ view ሲፈልጉ፣ የሆነ ሲታመሙ እርዳታ ሲፈልጉ ብቻ ነው ህዝብን እኛ እኮ ከእናንተ የወጣን ነው፣ ለእናንተ ነው የምንኖረው ብሎ ይሽለጠለጣሉ፣ ይለምኑናል። ጉዳያቸው ሲሟላ ደግሞ የሚያመሰግኑት መንግስትን ነው፣ ትላልቅ ታዋቂ ሰዎችን ነው፣ ሀብታሞችን ነው፣ ሌላ ሌላውን ነው የሚያመሰግኑት ማለት ነው። ይሄ ነገር ደግሞ ትክክል አይደለም፣ ትክክል አይደለም። መደረግ ካለበት ሁሉንም ህዝብ ነው ማመስገን ያለብን አንድ ላይ ማለት ነው። ካልሆነ ደግሞ መተው ነው፣ በቃ ዝም ብሎ መተው። በቃ ስለረዳችሁኝ ሁላችሁም ረድታችሁኛል ወይ ደግሞ አልረዳችሁኝም ዝም ብሎ አፉን ይዞ መቀመጥ ነው እንጂ ህዝብን ለይቶ እከሌ ረድቶኛል፣ ከዛ በላይ የሆነው ነገር አለ እኮ። እኛ ከዛ በላይ ለብሬክስ ሀበሻዊ እኛ ጮኸናል። እሱ ግን ያመሰገነው የሆኑ የተወሰኑ ትልቅ YouTuber፣ ትላልቅ YouTuber ኦች፣ ትልቅ follow ያላቸው። እንዴ እኔ ከስንት YouTuber ኦች ወንድሞቼ ጋር ነው የተጣላሁት በሱ ስም፣ ለምን ስለ ብሬክስ ያልሆነ መረጃ ታመጣላችሁ በሚል። እንዴ እኔ ከሚስቴ ጋር፣ ከዜነብ ሚስቴ በአንተ አልተፋታሁም። እንዳንተ ዱቄታም ማለት ነው። ለብሬክስ አድርሱልኝ። ዱቄታም ነው እውነትም። እኔ ከዘይነብ ሚስቴ ቀለበት ካደረግኩላት ሚስቴ ለምን ስለ ብሬክስ ትክክለኛ ያልሆነ መረጃ አመጣሽ ብዬ ተጣልቼ ፈትቻታለሁ፣ ትቻታለሁ። ስለ ከዞላ ወንድሜ ጋር በአንተ ምክንያት ነው የተጣላሁት፣ ያልሆነ መረጃ ለምን ታመጣለህ ብዬ በአሌክስ በብሬክስ ጉዳይ ማለት ነው። ስንት የምወዳቸው ጓደኞችን ተጣልቻለሁ በብሬክስ ጉዳይ። ብሬክስ እኔ ዘር ሆኖ አይደለም፣ ኢትዮጵያዊ ስለሆነ፣ ትክክለኛ ሰው ስለሆነ፣ ምስኪኖችን ስለሚረዳ፣ ለምስኪን ስለሚቆም ብዙ ነገር እንትን ብያለሁ ማለት ነው። ገባችሁ አይደለም? እስቲ ብሬክስ ምንድን ነው ያለው? ሌሎቹን ሲያመሰግን እንዴት ነው ያለው? ከዛ በኋላ ደግሞ የራሴን ቪዲዮ አንድ አስገባላችኋለሁ። አብራችሁን ቆዩ ለተወሰነ ደቂቃ ብቻ።
ጥሩም መጥፎም ነገር ብዙ ነገር ብዙ ነገር ተብሏል። ያልተባለ ነገር የለም። ከተባለ ነገር ይልቅ ያልተባለ ነገር ግለጽ ብትሉኝ ይሻለኛል። እናንተ የምታውቁት ነገር ነው። በስፋት ደግሞ እናንተ social media ላይ ስለነበራችሁ እነዚህ ሰዎች በእኔ ላይ ምን ሲያደርጉ እንደነበሩ ያያችሁ ይመስለኛል። እውነት በጣም አዝኛለሁ። የመልስ ምት ለመስጠትም ነው የመጣሁት ለእነዚህ።
ማመስገን ያለበት የሆነ ነገር በቃ የአንድ YouTuber ጀምሮ ስንት ሰው subscribe አድርጎ follow አድርጎ view እየገጨ ነው ስናሳድገው፣ እሱ ደግሞ የሆነ ማንን ነው የምታመሰግነው ቢባል ህዝቤን ነው አይልም። በቃ የሙፍታ ጉዳይን ተናግሬያለሁ። በዛም እንትን ማለት ትችላላችሁ። እኔ ራሴ ደግሞ እስቲ ስለ ብሬክስ እንዴት ነበረ ሲጮህ የነበረው? እቺንም ቪዲዮ አዳምጡና ተመልሼ እመጣለሁ።
ትክክለኛ ሰው ከሆነ፣ አስተሳሰቡ እንደ ሰው የሚያስብ ከሆነ፣ ለሰው ልጆች አሳቢ ከሆነ፣ ለሰው ልጆች ጥሩ ነገርን የሚመኝ ሰው ከሆነ ብዙ ሰው ስለሱ ያወራል። ሲያወሩ ደግሞ ደካማ ጎኑን ብቻ ነው የሚያወሩ፣ ጥሩ ጎኑን አያወሩ። በነገራችን ላይ እኛ ኢትዮጵያኖች ማለት ነው ስለ አንድ ሰው ጥሩነት የምናወራው ስለዛ ጥሩነት ያ ሰው ጥሩ ነው፣ ደግ ነው እንደዛ ብለን የምናወራው ያ ሰው ከሞተ በኋላ ነው።
ሙቤ በቃ እናመሰግናለን። ሙቤ አንተ በቃ ሁሌም ጥሩ ነህ። ሁሌም ለሰዎች ቆመህ እንደዚህ መናገር በቃ ከአንተ የምንፈልገው ነገር ይሄ ነው። ሙቤ thank you፣ በጣም ነው የምናመሰግነው። ለብሬክስ አበሻዊ አድርሱልኝ። አንተ በሉት፣ አንተ ዱቄታም፣ እውነትም ዱቄታም ነህና አመስግነኝ በሉት። ውጣና 3 ቀን ሙሉ ከ3 ሰዓት በላይ ወጥቼ ላንቃዬ ጉሮሮ እስኪ እንትን እስኪል እስከ ዛሬ እንኳን በዛ በሱ የጮኩት ጉሮሮዬ ሊስተካከል አልቻለም። ወጥቶ ያመስግነኝ። ይቺን ቪዲዮ ቆርጣችሁም ሆነ ምን አደርጋችሁ ብሬክስ አበሻዊ ጋር አድርሱልኝ። ልክ ሌሎቹን እንዳመሰገነ ይሄ ፈሳም ማለት ነው እኔም ማመስገን አለበት። ካልሆነ ግን እንገናኛታለን። በእውነት እውነቴ ነው የምላችሁ። እኔ ብቻ አይደለም፣ ትናንሽ ዩቱበሮች፣ ጀማሪ ዩቱበሮች፣ ስለ ብሬክስ ሲጮሁ የነበሩትን ዩቱበሮች እያንዳንዳቸው ወጥቶ ወይም ደግሞ አጠቃላይ የኢትዮጵያ ዩቱበሮች ምስኪኖች፣ ጀማሪዎች፣ በተለይ ተከታይ ያሌላችሁ ከልቤ አመሰግናለሁ ብሎ ወጥቶ ማመስገን አለበት። ካልሆነ ግን ጉድ ይፈላል ማለት ነው በእኔና በሱ መካከል። እስከ ዛሬ ስለሱ መጥፎ አውርቼ አላቅም፣ ግን ወጥቶ ካላመሰገነኝ አሁን ወጥቶ ሙቤ 430 ላደረክልኝ ነገር አመሰግናለሁ አንተም ተከታዮች ብሎ እኔን ካላመሰገነኝ ጉድ ይፈላል ማለት ነው። እቺን ቪዲዮ በዚህም በዛም ብላችሁ ቆርጣችሁ ለብሬክ አበሻዊ አድርሱለት። ይሄንኑ ነው የምጠይቃችሁ። ወዳችኋለሁ፣ አከብራችኋለሁ። ለእውነት እንኑር። በቃ ለእውነት ከሰራን እስከ መጨረሻ ለእውነት መስራት አለብን። እኔ እንዲያመሰግነኝ ፈልጌ አይደለም። ሰዎችን ትላልቅ ዩቱበሮችን ፈልጎ ፈልጎ መርጦ የሚያመሰግኑት ነገር ስላናደደኝ ነው። እውነትም አንተ ይሄንን ነገር ካላደረግክ ጁንታ ነህ ብዬ እኔ ወጥቼ እሰራለሁ፣ ሌላ ቪዲዮ እሰራለሁ። ይሄንን ቪዲዮ አይቶ ወጥቶ ካላመሰግነኝ በእውነት እውነቴን ነው የምላችሁ ያለው ጉድ ይፈላል ማለት ነው። አለቀ፣ አከተመ። ይሄንን ነው የምላችሁ። ቪዲዮን share አድርጉ። Share ማደረጋችሁ በዚህም በዛም ብላችሁ እሱ ጋር አድርሱ። እሱ ብቻ አይደለም፣ ትላልቅ ዩቱበሮች ከዚህ ቪዲዮ ይማራሉ። እርግጠኛ ሆኜ ነው የምነግራችሁ። አመሰግናለሁ አብራችሁን ስለቆያችሁ። Bye bye።